بسم الله الرحمن الرحيم، الحمد لله رب العالمين، صلى الله وسلم على سيدنا محمد وعلى آله وصحبه። ውድ የተከበራችሁ የሱና ቲቪ ተከታታዮቻችን፣ በዊላዳው ላይል ፕሮግራማችን መልሰን ተገናኝተናል። ያው የዛሬውን ርዕስ ደስ የሚል ርዕስ ይዘን መጥተናል። ስለ أشرف الخلق ስለ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ስለሳቸው ይሆናል። የእሳቸውን ቀብር በምን አይነት መልኩ እንዘይር፣ መዘየሩስ ምን ያክል ፈዲላ አለው የሚለውን ይዘንላችሁ ቀርበናል። ያው የዛሬውን ውይይት የምናደርገው ከሼክ ፈትሒ ጋርና እንዲሁም ከኡስታዝ ጀማል ጋር ይሆናል። አብራችሁን ቆዩ። ኢንሻአላህ የዛሬው ፕሮግራም እንግዲህ ሁሉ ሙስሊሞችን የሚያስደስት ፕሮግራም ነውና ስለ ሰይዳችን ዓለይሂ ሰላቱ ወሰላም ነው። መጀመሪያ እስኪ መቼም ወደ ቀብራቸው ከመሄዳችን በፊት አንዳንድ ሰዎች የሰይዳችንን ዓለይሂ ሰላቱ ወሰላምን ልቅና ይበልጥ ሊገባቸው ዘንድ እስኪ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ማለት ማን ናቸው? በእስልምና ምን ያክል ቦታ አላቸው? ምን ያክልስ ደረጃ አላቸው የሚለውን እስኪ ሼኽ ፈትሒ እንደው ብታብራሩልን።
ማሻአላህ፣ እንግዲህ ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወአፍደሉ ሰላቲ ወአተሙ ተስሊም ዐላ አሽረፊል ኸልቂ ሰይዲና ወነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን። አማ ባዕዱ፣ አላህ ተዓላ አስአል وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. أما بعد، إن شاء الله ውድ የሱና ቴሌቪዥን ተከታታዮቻችን፣ እኛም ራሳችንም ጭምር ሁላችንም በስተጀርባ ሆነው ካሜራውንም የሚያነሱን ሁሎቻችንም ይህ የምንሰራው ስራ የኸይር ስራ ስለሆነ ንያችንን ለአላሁ ተባረከ ወተዓላ እንድናደርግ፣ ንያችንን እንድናጠራ፣ ተከታታዮቻችንም በቴሌቪዥን መስኮት የሚከታተሉንም በሚከታተሉበት ሰዓት ወይንም በሚያዩበት ሰዓት ይህንን ሊላሂ ተዓላ እሰማዋለሁኝ ብለው ንያቸውን ታሳመሩ፣ እንግዲህ እኛም ንያችንን ሊላህ ብለን ታሳመረን ሰዋብ እናገኛለን። ነገ ዲርሃም ዲናር በሌለበት ቀን፣ በአኺራ ምንም በማይጠቅምበት ቀን ያው ሰዋብ ነው፣ መልካም ስራ ነው የሚጠቅመውና ለዛ ቀን መሰነቅ ነው ያለብን። አላሁ ተባረከ ወተዓላም ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ነው ያለው በቁርአን። ወደ ነቢያችን ልቅና ስንመጣ እንግዲህ መቼም ሱብሓነላህ፣ አንድ ሰው ስለሳቸው ልቅና ለማውራት መቼም ቃላቶች ያንሰዋል። እኔ በበኩሌ ቃላት ያንሰኛል። ምን ብዬ እንደምገልጻቸው ሐቂቀተን አላቅም። ምክንያቱም የዓለማት ጌታ አላሁ ስብሓነሁ ወተዓላ ሁሉንም ነገር የፈጠረ እሱ አላቃቸው እኮ በቃ የአላሁ ተዓላ አላህ የሰጣቸው ልቅና ይህ ከሁሉም ያኒ እኛ ብናልቀዎት፣ እኛ ያኒ የፈለግነው ያህል ብናወድሰዎት፣ መድሕ ብናረገዎት እኮ የእኛ መድሕ ቦታ ራሱ ያኒ እንዳው በትክክል መድሕ ራሱ አደረግን ወይ? ያ ደረጃ ደርሰናል ወይ? ሱብሓነላህ። አላሁ ተባረከ ወተዓላ በቁርአን ወኢነከ ለዓላ ኹሉቅን ዐዚም ብለዎታል።
ሱብሓነላህ። ወኢነከ ለዓላ ኹሉቅን ዐዚም ለመልካም ስነ ምግባር ወይንም ለመልካም አኽላቅ ቁንጮን የተቆናጠጡ ናቸው ዓለይሂ ሰላቱ ወሰላም። ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ያሉ ናቸው እኮ። መልካም ስነ ምግባርን ላሟላ ዘንዳ የተላኩኝ ነው ያሉት። እና ስለዚህ የነቢያችን ዓለይሂ ሰላቱ ወሰላም መቼም ልቀና እንዲህ ነው ብለን እንዳው ያው የሸሪዓዊ ወሰን ይኖራል፣ ግን ከሸሪዓዊ ወሰን ሳናልፍ መቼም ይህን ያህል ብለን ዲካው ላይ ልንደርስ አንችልም። እኔ በበኩሌ እንዳው ለመግለጽ ራሱ ቃላት ያንሰኛልና ኡስታዝ ጀማል እንዳው የምትገልጹበት አማርኛ ታለ መቼም እስቲ።
አይደለም አማርኛ፣ እነዛ ሰሊቅ የሆነ ቋንቋ የሚናገሩት አረብኛቸው በትምህርት በሌላ ሳይሆን እንደ ባህሪ የሆነላቸው እነዛ ታላላቅ ሰሓባዎች እንኳን ነቢዩን ዓለይሂ ሰላቱ ወሰላምን ግለጹልን ሲባሉ እኮ የሚገልጹበት ቃላቶችን ያጥራቸው ነበር አይደለም። እነ ሰይዱና ዓልይም ሆነ ሌሎችም ረዲየላሁ ዐንሁም ሁሉም ሰሓባዎች ማለት ይቻላል ስለ ነቢያችን ዓለይሂ ሰላቱ ወሰላም ማን ነበሩ፣ እንዴት ነበሩ ተብለው ሲጠየቁ ብዙ ወስፎችን ይናገራሉ ይናገራሉ ይናገራሉ። ላኪን መጨረሻ ላይ የሆነ መቋጫ ማሰሪያ ያጡለታል። እና በብዛት በማመሳሰል ነበር የሚናገሩት ስለ ነቢዩ ዓለይሂ ሰላቱ ወሰላም ከአነ ሸምሰ ተጅሪ ፊ ወጅሂ እያሉ ረዲየላሁ ዐንሁ ፀሐይ በፊታቸው የምትሄድ ይመስላል። ያኒ የፊታቸው ብርሃን የፊታቸው ማማር ነው እንግዲህ ውበቱን ለመግለጽ ነው። አንዳንዶቹም ሌላ ወስፍን ይገልጻሉ። ሱብሓነላህ። እና የእሳቸው ይሄ የውበትም ሆነ የአኽላቃቸውን ነገር እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እያልን ዑለማዎች የጠቀሱትን ብቻ ልናስተላልፍ እንችላለን እንጂ ሐድ ልናደርግለት አንችልም።
ይህን ያህል ነው ብለን እኮ
መግለጽ አንችልም።
ይከብዳል እኮ እንደዚህ ብለህ ያኒ በየትኛው ላውራ ነው እኮ የምትለው። ስለ አኽላቃቸው ላውራ፣ ስለ ውበታቸው ላውራ፣ ስለ ንግግራቸው ያኒ ሐይራን ያጠፋሃል። እና ያኒ ሁለመናቸው ደግሞ ዛሬም ብታወራው የሚጣፍጥ ነው፣ ነገም ብታወራው የሚጣፍጥ ነው፣ ተማር በላይ የሚጣፍጥ ነው። ስለሳቸው ራሱ ማውራት፣ ስለሳቸው መንገር፣ ስለሳቸው ማስተማር ሁሌም እኮ ያኒ እንደ አዲስ ደስ እያለ ደስ እያለ እንዳውም የሩህ ቀለብ ነው እኮ አይደለም እንዴ? የሩሓችን ቀለብ ነው። ሱብሓነላህ። እና ሐቂቀተን ልቀናቸው ያኒ አላህ አልቀወታል።
አላሁ ስብሓነሁ ወተዓላ ባጭሩ ከፍጡራኖች በሙሉ በላጭ አድርጓቸዋል።
ሱብሓነላህ።
በቃ ፍጡር ስንል እንግዲህ ሁላችንም እናውቃለን። በአይናችን የምናየውም በጆሮአችንም የምንሰማቸው ነገራቶች እዚህ ዱንያ ላይ ያሉት ነገራቶች በሙሉ ፍጡር ናቸው። እገሌ ብንባል ያኒ ከአላሁ ተዓላ ውጭ ያለ ነገር በሙሉ ቢጠቀስልን ያ ነገር ፍጡር ነው።
ነዓም።
ስለዚህ ከእንስሳዎች ብንጀምር ከዛም ከፍ ስንል የሰው ልጅን ብንጠቅስ፣ ጅኖችንም ብንጠቅስ፣ ከነሱም ከፍ ብለን መላኢካዎችን ብንጠቅስ፣ እንዲሁም ክብር ያላቸውን ቦታዎች እንደነ ካዕባም እንዲሁም መዲና እንዲሁም ዓርሽን ጀነትን ብንጠቅስ ሁሉም በቃ እንዲህ የተባለ ፍጡር ካለ ነቢዩ ዓለይሂ ሰላቱ ወሰላም ከሁሉም በላይ ናቸው።
ያው እንግዲህ ዑለማዎቻችን እንደገለጹት ከኡስታዝ ጀማል እንዳሉት ከፍጡራኖች ሁሉ የላቁና የተከበሩ ሰው ናቸው።
አላህ አበለጠዎት።
አላህ አብልጦታልና እርሶም እንደገለጹት እንግዲህ የእሳቸውን እንትን ከገባን ባህር ውስጥ ገብቶ ዳማየት ስለሆነ የሚሆነው
ሻጢኡም አይገኝም።
አይገኝም። ሐቂቃ በዘንበትሉ ያኒ ማንኛውም መልካም ባህሪ እሳቸው ላይ ነው እንግዲህ አላህ ያደረገው። እንግዲህ ሰዎች መልካም ሰው ሊያጋጥማቸው ይችላል። ማንኛውም ሰው መቼም ከሼኹ ጋር ለምሳሌ ኪታብ ሲቀራ ከሼኽየው የሚያየው መልካም ነገር ይኖራል። ጎረቤቱ ለምሳሌ መልካም ሰው ሆኖ መልካም ነገር ሊያይ ይችላል። የተለያየ ሰው ላይ መቼም የተሰጠው መልካምነት ሊኖር ይችላል። ነገር ግን አንዳንድ ደግሞ ጉድለቶች ሊኖሩት ይችላሉ። ይቺ ባትኖረው የሚያስብል ነገር። ነገር ግን የሁሉንም ጥቅልል አድርገው ማን ይዘውታል? ሰይዳችን ዓለይሂ ሰላቱ ወሰላም ይዘውታል። እና አላሁ ተዓላ ከፍጡራኖች በላይ አብልጧቸዋል።
ረሱልንም መውደድ ግዴታ አድርጎብናል።
እገሌ እኮ በጣም ጥሩ ባህሪ ያለው እቺ ባትኖርበት ምናምን የሚባል ነገር አለ።
ተናዳጅ ባይሆን ኖሮ
እንደዚህ ባይሆን ኖሮ ማሻአላህ ያለው ባህሪ ስነ ምግባሩ እኮ በጣም ጥሩ ነው፣ እቺ ትጎለዋለች እንጂ ነቢያችን እኮ ዓለይሂ ሰላቱ ወሰላም በምን ብትል ሱብሓነላህ አኽላቃቸው አለመናደዳቸውስ ንዴት አይቀድማቸውም። ጥበበኛ ነዎት ዓለይሂ ሰላቱ ወሰላም። ነገራቶችን በቦታቸው የሚያደርጉ ናቸው። እሳቸው ናቸው እኮ አንዚሉ ናሰ መናዚለሁም ያሉት። ሐታ ሰዎችን ራሱ እኮ ለሁሉም ቦታውን ስጠው። ያኒ ምንድነው ትልቅ ሰው ነው፣ ሽማግሌ ነው፣ ምንድነው ኢላ ገይሪ ዛሊካ። ይሄ የእሳቸው አስተምህሮት እንደየደረጃው ሰውየውን እንደየሁኔታው አድርገው አክብረው አስቀምጠው።
እንደየደረጃቸው
ሱብሃንአላህ።
ስለዚህ ስለኒህ ታላቅ ነብይ ነው ማለት ነው።
ስለኒህ ነው የምናወራው።
እና መቼም ዛሬ ፕሮግራማችን የረሱላችንን ዓለይሂ ሰላቱ ወሰላምን ቀብር ዚያራ በሚለው ቢሆንም እንደው ቀብራቸውን ዚያራ ባልለው እና የረሱልን መዘየር ብለው ደስ ይለኝ ነበር፣ ቀብርን ባልጠቅስ ማለት ነው። እሳቸው በህይወትም ኖረው ሞተውም እንዳሉት የሚጠቅሙን ታላቅ ነብይ ናቸው፣ የተከበሩ ናቸው። አሁንም ልቅናቸው እንዳለ ነው፣ ጥቅማቸውም እንዳለ ነው። ነገር ግን አንዳንድ ሰዎች ምናልባት በህይወት አሉ የሚለውን ነገር እንዳይረዱብን በሚል ነው እንጂ እንደው እሳቸውን መዘየር እንዴት ነው የሚለውን ነገር ብንጠቀም ኸይር ነበር። እስኪ ወደ ርዕሳችን እንግባና ኡስታዝ ጀማል እሳቸውን መዘየር ካለፉ በኋላ በሸሪያችን ምንድን ነው ማለት ቦታ አለው? በሸሪያችን የተሰጠው ቦታ አለ?
ናም እንግዲህ ነቢዩን ዓለይሂ ሰላቱ ወሰላምን መዘየር እሳቸውን ቀብራቸው ላይ መዘየር የሚለውን ከማንሳታችን በፊት ጠቅለል ባለመልኩ ሁላችንም ልናውቀው የሚገባው ነገር አለ። እሱም ምንድነው? በሸሪዓችን ቀብርን መዘየርን ነቢያችን ዓለይሂ ሰላቱ ወሰላም አስቀምጠውልናል ኸይር መሆኑን። በዚች ዱንያ ላይ ስንኖር እንግዲህ ለአኼራችን ልንሰነቅ ነው። ለአኼራ አንድ ሰው በሚሰነቅበት ሰዓት ደግሞ ሁሌም ይዘናጋልና ለአኼራ እንደሚሰራ የሚያስታውሰው ነገር ያስፈልገዋል። ከነዛ ነገራቶች ውስጥ አንዱ ብለው ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡልን ቀብሮችን መዘየርን ነው። ዙሩል ቁቡር ፈኢነሃ ቱዘኪሩኩም ቢልአኺራ፣ ቀብርን ዘይሩ አኺራን ያስታውሳችኋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ጠቅለል ባለመልኩ ቀብርን መዘየር ጃኢዝ ነው። ላኪን ይበልጥ ደግሞ ፈድል ያላቸውን ወልዮችን ከዛም ከፍ ብለን ደግሞ ነቢያቶችን ከሁሉም በላይ ደግሞ የነቢያቶችን በላጭ የሆኑትን ነቢያችንን ዓለይሂ ሰላቱ ወሰላምን መዘየርስ። ይህንን ርዕስ ያው እንግዲህ ስንወያይበት ያነሳንበት ምክንያት አለ። እንደምናውቀው አሁን ያለንበት ጊዜ አላሁ ተዓላ ይወፍቀንና እንግዲህ በአሁኑ ባንችልም በቀጣይ ይወፍቀንና የሐጅ ወቅት ነው አይደለም? ብዙ ሑጃጆች ይሄዳሉ። ምናልባትም እኛ ከተለያዩ ሀገራቶች ለሐጅ መሄድ ባንችልም እንኳን እዛው ያሉ የኛ ወገኖች ይኖራሉ፣ ኢትዮጵያውያን ይኖራሉ፣ ይህንን ቋንቋ የሚረዱ ይኖራሉ። እዛ ቦታ ላይ ሲሆኑ አንዳንዴ ይህንን ነገር ነቢዩን ዓለይሂ ሰላቱ ወሰላምን መዘየርን እንደ ሽርክ እንደ ኩፍር እያደረጉ የሚናገሩ ሰዎች አሉና ሱብሓነላህ ይህንን ትልቅ ኸይር ለማስቀረት የሚጣጣሩ አሉና ይህ ነገር ኸይር መሆኑን ለእነሱም እንዲደርሳቸው እኛም አላሁ ተዓላ ከወፈቀን ተመልካቾቻችንንም አላህ ይወፍቅልንና በምንሄድበት ሰዓት ይህንን ትልቅ ፈዲላ እንዳንረሳና እንዳያልፈን ለማስታወስ ያክል ነው። ነቢዩን ዓለይሂ ሰላቱ ወሰላምን መዘየር ከመሰረቱ ራሳቸው ነቢዩ ዓለይሂ ሰላቱ ወሰላም አዘውናል፣ ዘይሩኝ ብለዋል። በሐዲሳቸው ምን ብለዋል? መን ዛረ ቀብሪ ወጀበት ለሁ ሸፋዓቲ። ሱብሓነላህ ቀብሬን የዘየረ አሉ። እንግዲህ በሐያት እያሉ ነው እየተናገሩ ያሉት ነቢዩ ዓለይሂ ሰላቱ ወሰላም። የኔን ቀብር የዘየረ ያኒ ካለፍኩ በኋላ ማለታቸው ነው። ወጀበት ለሁ ሸፋዓቲ የኔ ሸፍዓ ለሱ ተረጋገጠችለት አሉ። ሱብሓነላህ። ያዕኒ ይህ ሰው ወንጀልን ሰርቶ ትልልቅ ወንጀሎች ውስጥ ወድቆ ተውበት ሳያደርግ ከሞተ በየውመል ቂያማ መቼም ሸምጋይ ይፈልጋል። ሁላችንም እንግዲህ እናውቃለን ሓላችንን፣ ምን በአኼራ ምን ላይ እንሆናለን አናቅም። የዛኔ ከባድ የሆነ ነገር ሲከሰትበት ያ ሰው እኔ ለዛ ሰው ሸፋዓ እሆንለታለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በል በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ሙዕጀሙል አውሰጥና ሙዕጀሙል ከቢር ላይ ጠበራኒ እየዘገቡት ሐዲስ አለ። ሰነዱም ሰሒህ የሆነ ሐዲስ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ጃአኒ ዛኢራን አሉ፣ እኔን ለመዘየር የመጣ ሰው ላ ቱዕሚሉሁ ሓጀቱን ኢላ ዚያረቲ አሉ። ምንም ሓጃ የለውም ወደ መዲናህ ሲመጣ እኔን መዘየር እንጂ፣ ያኒ ሌላ ሓጃ አይደለም። በቃ ዓላማውና ሀሳቡ ነቢዩን ዓለይሂ ሰላቱ ወሰላምን መዘየር ነው። ያ ታላቁን ነቢይ መዘየር ነው። ይህ ሓጃ እንጂ ሌላ ነገር በውስጡ አልያዘም። በዚህ አይነት ሁኔታ የመጣ ሰው አሉ ካነ ሐቀን ዐለየ አን አኩነ ሸፊዐን ለሁ የውመል ቂያማ አሉ። እኔ ለዚህ ሰው የውመል ቂያማ ላይ ሸፊዕ እሆንለታለሁ አሉ። ካነ ሐቀን ዐለየ አሉ። ሱብሓነላህ ነቢዩ ዓለይሂ ሰላቱ ወሰላም ያዕኒ ራሳቸውም እየነገሩን ነው ማለት ነው። እኒህና ሌሎችም ሐዲሶች አሉ። እሳቸውን መዘየር ትልቅ መሽሩዕይነት ያለው ወይም ደግሞ በሸሪዓችን የሚደገፍና ያለ መሆኑን የሚያመላክተን ነገር አለ። በዚህ ነገር ላይ አንድም ዑለማ ሙዕተበር የሆነ ዓሊም ላ ይህን ነገር ብንተው ያለ የለም። ይህንን የሚያመላክተን ሁሉም ሰው ፊቅህ በሚቀራበት ሰዓት ሐነፊይም ይቅራ፣ ሻፊዕይም ይቅራ፣ ማሊክይም ይቅራ፣ ሐንበልይም ይቅራ ኪታቡል ሐጅ ላይ ከደረሰ በኋላ ስለ ሐጅ አሕካሞች ከተማረ በኋላ ሁሉንም ተርቲቦችን ካየ በኋላ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዚያራስ እንዴት ነው የሚሆነው የሚለውን አስቀምጠውታል። በል ከነ አዳቦቹ እዛ ስትሄድ እንዲህ አድርግ፣ እንዲህ አታድርግ፣ ይህ አደብ ነው፣ ይህ አደብ መሳት ነው የመሳሰሉት አለና ኺላፍ የሌለው ነገር ነው፣ በሸሪዓችን ያለ ነው። ከምንም በላይ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም አልአንቢያኡ አሕያኡን ፊ ቁቡሪሂም ዩሰሉን ብለዋል። ነቢዮች በቀብሮቻቸው ውስጥ ሕያው ናቸው ይሰግዳሉ ብለዋል። ነቢያችንም እንደዛው ናቸው ማለት ነው። ስለዚህ እዛ ቦታ ላይ ሲሄድ ከአነማ ነቢዩ ዓለይሂ ሰላቱ ወሰላም ፊት ለፊቱ እንዳሉ አድርጎ ነው መሆን ያለበት የሚሉትንም ኢንሻአላህ አደቦችንም ወደፊት የምናይ ይሆናል እና በሸሪዓችን ምንም ጥርጥር የሌለው ነገር ነው።
በሸሪዓችን ሱና ነው ማለት ነው። ይሄ ነገር ሱና ስንል አንድ ሰው ከሰራው ተጠቃሚ የሚሆንበት እንዳላችሁም እኮ ሐዲስ ላይ እንደተገለጸልን ሱናነቱ ከበድ ያለ ነው። ለምን ያንን ቀብር ሙእሚን ሆኖ አማኝ ሆኖ የረሱልን ቀብር ዓለይሂ ሰላቱ ወሰላም እሳቸውን ብቻ ለመዘየር ብሎ ከሀገሩ ተነስቶ ሄዶ ከዘየረ እንግዲህ የእሳቸውን ሸፋ ያገኛል ማለት ምንድነው? በኢማን ይሞታል ማለት ነው። ምክንያቱም ካፊር የእሳቸውን ሸፋ አያገኝም ማለት ነው። አላህ የወፈቀው ነው ማለት ነው። በኢማን እንዲሞት አላህ የሻለት ነው እሳቸውን በኢኽላስ ምን የሚያደርገው የሚዘየረው ማለት ነው። ስለዚህ እሳቸውን መዘየር ብዙ ብዙ ፈዲላዎች ጥቅሞች አሉት ማለት ነው።
እንዳውም እኮ እዚህ ጋር መን ዛረ ቀብሪ ወጀበት ለሁ ሸፋዓቲ ሲሉ ዑለማዎች ምንድን ነው ያሉትኝ? እሺ ሰውየው ማዕስየተኛ ተሆነ፣ ኃጢአት ላይ የወደቀ ተሆነ ሸፋዓ ያሻል፣ ሸፋዓ ይፈልጋል። እሺ አንድ ሰው እንዳው አላህ ሽቶለት ምንም ማዕስያ ሳይኖርበት ያኒ ዘይሮ ተውባም አድርጎ ተማዕስያው ምንም ነገር ሳይኖርበት በዛው አይነት ተሞተና ዚያራ ቢያደርግሳ ሸፋዓው ይደርሰዋል ወይንስ አይደርሰውም ሲሉ፣ ሱብሓነላህ እንዙሩ ማዛ ቃለ ልዑለማ ምንድን ነው ያሉትኝ? እንደዚህ ሆኖ የሞተ ተሆነ ዚያራ በማድረጉ ሸፋዓ ያጣል አይባልም፣ ሸፋዓ ያገኛል። ግን የእሱ ሸፋዓ ምንድን ነው? ረፍዕ ደረጃት፣ ደረጃው ከፍ ይላል ነው አሉ። ሱብሓነላህ ያኛው ካለበት ኃጢአት ኢንሻአላህ እንትን እንዲል ነው።
ይሄኛው ደግሞ አላሁ ተዓላ ደረጃውን ከፍ እንዲያደርግለት።
ምንጊዜም ሸፋ ያው ከጀሃነም ነፃ ለመውጣት ብቻ አይሆንም።
ስለዚህ ይሄኛው ደረጃው ከፍ ይለለታል ነው ያሉት። ሱብሃንአላህ።
ስለዚህ ፈዲላው ዞሮ ዞሮ አይቀርበትም።
አይቀርም። ሱብሃንአላህ አይቀርም።
መቼም በዚህ ዘመን
እንዳው ቆዩ እኛ ብቻ አይደለንም እኮ እዚች ጋ መረዳት ያለብን እኮ ሰይዱና ዒሳ ዓለይሂ ሰላም ከታላላቅ መልእክተኞች መሃል ናቸው አይደለም? ኡሉል ዐዝም ናቸው። እኚህ ነቢይ ዒሳ ዓለይሂ ሰላም ምን አሉ ስለሳቸው ረሱላችን ሲነግሩን ዓለይሂ ሰላቱ ወሰላም፣ ነቢይ አላህ ዒሳ አልሞቱም። አሁንም ሁለተኛ ሰማይ ላይ ነው ያሉትኝ። አልተገደሉም፣ አልተሰቀሉም፣ አልሞቱም። በል አላሁ ተዓላ ወደ ሰማይ እንዲያርጉ አደረጋቸው በህይወት እያሉ እና ይወርዳሉ ነው ያሉትኝ ነቢዩ ዓለይሂ ሰላቱ ወሰላም።
በህይወታቸው
ይሄንን ደግሞ ሐቅ ብለን መቀበል አለብን እኮ። ይወርዳሉ፣ ነዓም ይወርዳሉ። ተዛ ሳሉ ሐጅ ወይንም ዑምራ ያደርጋል አሉ። ማን? ዒሳ ብኑ መርየም ዓለይሂ ሰላም። ተዛ ሐጅ ታደረጉ በኋላ የኔን ቀብር መጥተው ይዘይራሉ ነው። መዘየር ብቻ አይደለም፣ ተመልከቱ እንግዲህ መጥቶ ሰላምታውን ያቀርባል፣ እኔም እመልስለታለሁኝ ነው ያሉት። ይህንን እንግዲህ ያለው ማንም አይደለም፣ ሰይዱል ኸልቂ አለዚ ላ የንጢቁ ዐኒል ሀዋ፣ በሀዋቸው የመጣላቸውን የማያወሩ ነቢይ ነዎት።
ሰይዳችን
ይህንን ያሉት ይወርዳል ዒሳ ብኑ መርየም ሐጅ ወይንም ዑምራ ያደርጋል። ከዛ በኋላ እንዳው የሚሄድበትንም መንገድ ፈጀ ረውሓ በዛ መንገድ አድርጎ ይመጣል። ቀብሬ ዚያራ ያደርጋል፣ ያሰላምታል፣ ያኒ ሰላምታ ያቀርባል። ተዛም እኔ እመልስለታለሁኝ ነው ያሉት ዓለይሂ ሰላቱ ወሰላም። ስለዚህ ይህንን ዒሳም የሚያደርጉትኝ ነው ይሄ
አይደለም እኛ
እኛ ያኒ
ምንም ደረጃችን ከፍ ቢል ምንም ኸይር ላይ ብንሆንም እንኳን እሳቸውን መዘየር ወደኋላ የሚያሰኝ ነገር የለንም። እኛ ሲጀመር ያኒ ነቢዩላህ ዒሳም ገና ሊዘይሯቸው።
ስለዚህ በተለይ በዚህ ዘመን በጣም ይሄ ዚያራ የሚባለው ነገር ለእኛ አስፈላጊ ነው ማለት ነው።
ሱብሃንአላህ።
ተቅሲር በበዛበት ዘመን፣ ወንጀል በወንጀል በተጨማለቅንበት ዘመን እኛ ይበልጥ ይሄ ነገር ያስፈልገናል ማለት ነው።
እንዳውም አላሁ ተዓላ ነው እኮ ያለው ወለው አነሁም ኢዝ ዘለሙ አንፉሰሁም ጃኡከ ፈስተግፈሩ ላህ ወስተግፈረ ለሁም ረሱሉ ለወጀዱ ላህ ተዋበን ረሒማ። ይሄንን እኮ አላሁ ተዓላ በህይወት እያሉ ብቻ አላለውም እኮ። ይሄ አያ በህይወት ሳሉ ብቻ አይደለም እንትኑ እኮ ተሞቱም በኋላ ነው እኮ ይሄንን ነገር እኮ ዑለማዎች ይሄንን ተረድተው ነው ተሞቱም በኋላ ይሄንን ያሉትኝ ማለት ነው ያደረጉትም የዘየሩትም። ወለው አነሁም ኢዝ ዘለሙ አንፉሰሁም ሹፍ ወለው አነሁም ኢዝ ዘለሙ አንፉሰሁም ጃኡከ ወደ አንተ መጥተው ያ ረሱላላህ ጃኡከ ፈስተግፈሩ ላህ ወስተግፈረ ለሁም ረሱሉ ለወጀዱ ላህ ተዋበን ረሒማ። ታዲያ ከዚህ በላይ ምንድን ነው ያለው?
እንደ ማዕናው ምንድን ነው የሚለውን እስኪ ብትነግሩን ይበልጥ።
ወለው አነሁም ኢዝ ዘለሙ አንፉሰሁም እንዳው እነሱ ራሳቸውን በድለው ወደ አንተ መጥተው ማርታን ቢጠይቁ አላሁ ተዓላን እና አንተም ማርታን ብትጠይቅላቸው ወይንም ምህረትን ብትጠይቅላቸው አላሁ ተባረከ ወተዓላ ይምራቸዋል፣ ምህረቱን ያገኛሉ ነው እኮ።
ግን ሼኽ ፈትሂ እዚህ ላይ አንዳንድ ሰዎች እንዴት ወደ አንተ መጥተው ማህርታን ቢጠይቁና አንተም ማህርታን ትጠይቅላቸዋለህ ተብሏል። እሳቸው ሞተው የለ እንዴ? እንዴት የሞተ ሰው ይሄንን ሰምቶ እንዴት እንዴት ያደርጋል የሚል ነገር ቢነሳበት
ምንድነው አንዳንዱ እንደዚህ ሊነሳበት ይችላል። ቢነሳበትም እሳቸው ሰይዱል ኸልቅ ምን ብለዋል? ዓለይሂ ሰላቱ ወሰላም አልአንቢያኡ አሕያኡን ፊ ቁቡሪሂም ዩሰሉን፣ አንቢያዎች እቀብራቸውም ውስጥ ህያዎች ናቸው። አላሁ ተዓላ በአፈር ሐራም አደረገባት የአንቢያዎችን አካል መብላትን። የአንቢያዎችን አካል አፈር አትበላቸውም። እሳቸው ናቸው ያሉትኝ እንመጣበታለን ሐዲሱን ኢንሻአላህ። ሐያቲ ኸይሩን ለኩም ወመማቲ ኸይሩን ለኩም አለ። ተሞትኩም በኋላ እናንተ የምትሰሩት ለእኔ ይደርሰኛል፣ ይሄንን ሰርተዋል ተብዬ ስለ እናንተ ይደርሰኛል። መልካም ሆኖ ታገኘሁትኝ አላህን አመሰግናለሁኝ። አይ ከመልካም ውጭ ተሆነ ደግሞ እስተግፈርቱ ለኩም አሉ እኮ። እሳቸው ናቸው ያሉት እኮ በቃ።
እንኳን እዛ በቅርብ የመጣ በሩቅ ያለው ሙእሚን ለራሱ የሚሰራው ስራ ይቀርብላቸዋል ማለት ነው።
የኡማቸው የኡመቱ ስራ ይቀርብላቸዋል። ኡመቶቹ ይህንን ሰርተዋል ተብለው ይቀርብላቸዋል፣ ያዩታል ነው እኮ።
እንደውም እኮ በርቀት ሆኖ በሌላ ሀገር ላይ እሳቸው ቀብራቸው ውስጥ ሆኖ አሰላሙ አለይከ ያ ረሱላላህ ቢል ይሄ በሐዲስ መጥቷል እኮ አይደል እንዴ?
ሱብሓነላህ፣
ይሄን ሰላምታ ምን ይዞላቸው ይቀርባል? መላኢካ ለሰይዳችን አለይሂ ሰላቱ ወሰላም እዛው ደግሞ ከሆነ አሰላሙ አለይከ ያ ረሱላላህ ካለ ማን ይሰማዋል?
የተወከለ። ሱብሓነላህ።
ሰይዱና ሙሐመድ አለይሂ ሰላቱ ወሰላም አይደለም የእሳቸው አይደለም የማንኛውም ሰው ከሞተ በኋላ መስማቱ እኮ አይቋረጥም አይደል እንዴ? በቀብር ስታልፎ ምን በሉ ነው ያሉት? አሰላሙ አለይኩም በሉ አይደል ያሉት? ስለዚህ ያ ሰውዬ ካወቀን ይመልስልናል አይደል? ታዲያ ቢልአውላ ደግሞ ቀብር ውስጥ ህያው የሆኑት አንቢያዎች ደግሞ በይበልጥ ይመልሳሉ ማለት ነው። ስለዚህ ይሄ ብዙም ጥያቄ አያስነሳም ማለት ነው። መቼም የዛሬው ርዕስ ባህር ነው ያነሳ ነው። ኢንሻአላህ እስኪ ደግሞ ስለ አዳቦቹ ከማንሳታችን በፊት ተመልካቾቻችን እስኪ እንደው ስለ ረሱል መሐባ የሚቀሰቅስ ምርጥ ነሽዳ ሰምተው ይመለሱና መቼም ዘይሩ እያልን ነው አይደለ? ረሱልን ዘይሩ ሂዳችሁ እያልን ነው። አዘያየሩስ እንዴት ነው የሚሆነው? አዳቦቹ በምን አይነት መልኩ ነው የሚሆኑት የሚለውን ደግሞ ኢንሻአላህ ከነሽዳው ከሰማን በኋላ እንመለሳለን። ሳትርቁ ጠብቁን።
طاب لي مدح حبيبي سيدي خير الأنام، طاب لي مدح حبيبي سيدي خير الأنام، بانكسار وافتقار أرتجي نيل المرام، بانكسار وافتقار أرتجي نيل المرام، طاب لي مدح حبيبي سيدي خير الأنام، بانكسار وافتقار أرتجي نيل المرام، بانكسار وافتقار أرتجي نيل المرام. الله الله الله. ومديح الله يجلي من على القلب الظلام، ومديح الله يجلي من على القلب الظلام، ودموع الخوف منه منقذي يوم الزحام، ودموع الخوف منه.
يا نور الوجود، وأنادي يا تهامي يا معدن الجود، وأنادي يا تهامي يا معدن الجود.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የሱና ቲቪ ተከታታዮቻችን፣ የጀመርነውን ርዕስ ይዘንላችሁ ተመልሰን መጥተናል። አብራችሁን እንድትቆዩ ግብዣችን ነው። እስኪ ወደ ጀመርነው ስንመለስ፣ መቼም የጀመርነው ባህር ቢሆንም ግማሹን እንደው ትንሽ የተወሰነውን እንኳን ለመነካካት እንሞክርና እንደሚቻል በሸሪዓችን ትልቅ ደረጃ እንዳለው አይተናል። ይሄ ረሱላችንን ዓለይሂ ሰላቱ ወሰላምን መዘየሩ ትልቅ እድልም እንደሆነ በዚሁ አጋጣሚ አይተናል። እንደው ለመቼም እኛ የምንከተላቸው ናም ረሱል ያመጡትን ነው። ረሱል ለሰሓበቶች ያሳዩት ተግባርና እንዲሁም ያስተላለፉት መልእክት አለ። እኛ ደግሞ መቼም እንደንትን የምንይዛቸው መንገዳችንን ያሳምሩልናል ብለን የምንከተላቸው ሰሓበቶች ናቸው። ሰሓበቶች በዚህ ዙሪያ ላይ ምን አድርገዋል? ምን ነበር ያላቸው? ማለትም ቀብርን ይዘይሩ ነበር የሰይዳችንን ዓለይሂ ሰላቱ ወሰላምን? ምን አይነት ክስተቶች ተከስተዋል የሚለውን እንደው በትንሹ ሳናሰፋው ብንወያይበት ምን ይመስላችኋል ሼኽ ፈትሒ?
ማሻአላህ ኸይር ነው። እንግዲህ ስለ ሰሓበት አልኪራም ተመጣን መቼም አቡ አዩብን አልአንሳሪ፣ ካሊድ ብን ዘይድ የማይረሱ ናቸው በዚህ ዙሪያ ላይ ማለት ነው። እኚህ ካሊድ ኢብኑ ዘይድ ኩንያቸው አቡ አዩብ ይባሉ ነበር። አልአንሳሪይ ነወት፣ የመዲና ሰው ነወት። ነቢያችን ዓለይሂ ሰላቱ ወሰላም መጀመሪያ መዲና ሲያርፉ፣ እንግዲህ መዲና ስንል ያው የሰይዳችን ያረፉባት ሀገር፣ የተቀበሩባት ሀገር፣ እንደ አምስት ስሞች አላት ነው የሚሉት ዑለማዎች። መዲናም ትባላለች፣ የስሪብም ትባላለች፣ አዳርም ትባላለች፣ ጠይባም ትባላለች፣ ጧባም ትባላለች። እና እቺ መዲና መጀመሪያ ነቢያችን ዓለይሂ ሰላቱ ወሰላም ሲያርፉባት ሰይዱና አቡ አዩብን አልአንሳሪ ረዲየላሁ ዐንሁ የመጀመሪያው ነቢያችን እቤታቸው ያስገቡ ሰው ናቸው። እቃቸውን ወስደው ያው ወደዛ እንዲሄዱ ያደረጉ እቤታቸው ያረፉባቸው ሰሓቢይ ነዎት። መቼም ስለኚህ ሰሓቢ ያውቃሉ አያውቁም፣ ተምረዋል አልተማሩም የምንላቸው አይደለንም። መድረሰተ ረሱሊላህ ላይ የተማሩ ናቸው ማለት ነው የሚቻለው እኮ። ያው መድረሳ አሁን እንደምንለው ባይኖርም ያው የነቢዩ ሰለላሁ ዐለይሂ ወሰለም ተማሪ ነዎት። ከእሳቸው ስር የቀሰሙ ናቸው። እኚህ አቡ አዩብ ረዲየላሁ ዐንሁ ነቢዩ ተሞቱ በኋላ ቀብራቸው ሄደው እዛው ላይ እፊታቸውን አኑረው ማለት ነው። በእንዲህ አይነት ሁኔታ ዚያራቸው ላይ እያሉ መርዋን ኢብኑል ሐከም መጥቶ ነበር። መርዋን ኢብኑል ሐከም ማንነታቸውን አላያቸውም።
ግን ይሄ መርዋን ኢብኑል ሐከም የሚባለው ሰሐቢይ ነበር?
ላ። እና እኚህ ሰሓቢ፣ ትልቁ ሰሓቢ ማን ይህንን እያረገ መሆኑን አላወቀም ነበረ መርዋን ኢብኑል ሐከም። ምክንያቱም ፊታቸውን ቢያያቸው ኖሮ፣ በስተፊት በኩል ቢመጣ ኖሮ አይቶ ያቅ ነበረ ማን እንደሆነና ለመድፈርም ብዙ እንትን ባልኖረ ነበረ። እናም ምን አለ? ያ ሀዛ፣ አንተ አለ፣ አተድሪ ማ ተፍዓል፣ ምን እንደምታደርግ ታውቃለህን ብሎ ጠየቀ። ከዛ አቡ አዩብን አልአንሳሪይ ነወት ልክ ፊታቸውን አንስተው ዞር ብለው ሲመለከቱትኝ ማን ነው? መርዋን ኢብኑል ሐከም ነው። ምን አሉትኝ? نعم አሉትኝ፣ እማደርገውንም አውቃለሁኝ አሉትኝ። جئت رسول الله صلى الله عليه وسلم ولم آت الحجر አሉትኝ። እንዳው እኔ የመጣሁትኝ ነቢዩ ዘንድ ነው عليه الصلاة والسلام። جئت رسول الله ولم آت الحجر አሉትኝ። ለድንጋዩ ብዬ አይደለም የመጣሁትኝ፣ ለቀብሩ ድንጋይ ብዬ አይደለም የመጣሁትኝ። እኔ ይህ ድንጋይ እኮ እዛች ቦታዋም እሳቸውን ያቀፈችዋም ማለት ነው። እሳቸውን ታቀፈች በኋላ ነው ክብሩን ያገኘችው ክብሩን የተጎናጸፈችው።
እንጂ ድንጋይ ድንጋይ
እንደ ማንኛውም እኮ ተራ መሬት የመዲና መሬት ነው ማለት ነው። እንዳውም እኮ አንዳንድ ዑለማዎች ዘንድ ኺላፍ አለ፣ መካና መዲና የትኛው ይበልጣል በሚል፣ የትኛው ነው ጥሩ የሚለው። ሙሐቂቆች ከሀገራት ሁላ የምትሻለው የምትበልጠዋ ሀገር መካ ነው ይላሉ። ይሄ የሙሐቂቆች ንግግር ነው። ምክንያቱም አላሁ ተባረከ ወተዓላ የማለባት ሀገር ነች፣ ኡመል ቁራ ነች። لا أقسم بهذا البلد አለ አላህ። لا أقسم بهذا البلد አልምልም ማለት አይደለም። በዚህ ሀገር ማዕናው أقسم بهذا البلد ነው። በዚህ በለድ፣ በዚህ ሀገር አንተ ባለህበት وأنت حل بهذا البلد እምልበታለሁኝ ብሎ አላህ የማለባት ሀገር መካ ነች። መካ ትበልጣለች። ላኪን ምን አሉ ዑለማዎች ሙሐቂቆች፣ ከሀገር ደረጃ ከሀገር አንጻር ስናየው አዎ መካ ትበልጣለች። ግን እንደ ቡቅዓ፣ እንደ ቦታ፣ እንደ ውስን ቦታ ስናየው የነቢዩን ሰለላሁ ዐለይሂ ወሰለም አካላቸውን ያቀፈች ቦታ ከሁሉም ትበልጣለች አሉ። ከሁሉም በላጭ ነች አሉ። እንዳውም የአልኢማም አልአዕዘም መዝሀብ ዑለማዎች ይሄንን ሙጅማዕ ነው የሚሉት። ስለዚህ መርዋን ኢብኑ አልሐከም ይህንን ሲላቸው አቡ አዩብ አልአንሳሪይን ረዲየላሁ ዐንሁ ምንድን ነው ያሉትኝ? ዞር ብለው ሲመለከቱትኝ መርዋን ነው። نعم አሉትኝ፣ جئت رسول الله صلى الله عليه وسلم ولم آت الحجر አሉት። እኔ ለድንጋዩ አይደለም የመጣሁትኝ። እይ በሌላም በሌላም እኮ ስናየው ኡስታዝ ከድር፣ በሬም ፍየልም በግም ሲታረድ ቆዳ ይኖረዋል አይደለም እንዴ? ይህ ቆዳ ልክ ተታረደ በኋላ ገፈን ተዛ በኋላ ጫማ ልንሰራበት እንችላለን። ጫማ ተተሰራበት እንረግጠዋለን አንረግጠውም? መንገድ እንሄድበታለን፣ ሽንት ቤት እንገባበታለን፣ እንደፈለግን ቀበቶ ልናደርገው እንችላለን፣ ልብስ ልናደርገው እንችላለን፣ ልናነጥፈው ሁላ እንችላለን። በዛው ተመሳሳይ ይህንን ቆዳ የቁርአን ሽፋን ልናደርገውም እንችላለን። የቁርአን ሽፋን ተሆነ ግን ይህንን ቆዳ ያለ ውዱእ መንካት ክልክል ነው።
አይደለም ልረግጠው።
ልትረግጠው አይደለም መንካቱን ራሱ
ቆዳነቱን ሳይለቅ ነገር ግን ክብር አገኘ።
በምንድን ነው ክብር ያገኘው?
ቁርአንን
ሙጃወራ በማድረግ የቁርአን ሽፋን በመሆን ነው ክብሩን ያገኘው። ያም ቦታ ነቢዩን ዓለይሂ ሰላቱ ወሰላም በማቀፉ ነው ክብር ያገኘው እንጂ ልክ እንደ ሌላ ቦታ ነው ማለት ነው እኮ ቦታው። ላኪን ነቢዩ ዓለይሂ ሰላቱ ወሰላም ሲቀበሩበትስ ክብሩን ተጎናጸፈ ያ ቦታ ማለት ነው። ስለዚህ ለዛ ነው የመጣሁትኝ ነው ያሉትኝ አቡ አዩብ ረዲየላሁ ዐንሁ፣ ጂእቱ ረሱለላሂ ወለም አቲ ልሐጀረ። እሳቸው ብቻ አይደሉም እኮ፣ እነ ፋጢማስ ረዲየላሁ ዐንሃ፣ እነ ቢላሉ ልሐበሺ፣ ሌሎች ሌሎችንም እኮ መጥቀስ ይቻላል ማለት ነው። ስለዚህ እነዚህ ሁላ መጥተው ዘይረዋል ዓለይሂ ሰላቱ ወሰላምን። ስለዚህ ያው
በል ሰሓባዎች እኮ መስራት ብቻ አይደለም፣ ከመስራትም አልፈው ሰውን ሐስ ያደረጉ ነበር እኮ ነቢዩን ዓለይሂ ሰላቱ ወሰላምን ወደ መዘየር። እንግዲህ አንድ ክስተት አለ፣ እኔ በጣም የሚያዓጅበኝ ክስተት ነው። ፍቱሕ ሻም የተባለው ኪታብ ላይ የተገለጸ ነው እና ያኒ ሻም እንዴት ተከፈተች የሚለውን የሚናገር ኪታብ ነው። እዛ ኪታብ ላይ እንግዲህ ስለ ሰይዱና ዑመር ረዲየላሁ ዐንሁ ይናገራል። ሰይዱና ዑመር አልፋሩቅ ያኒ ማ ተረከ አልሐቁ ሳሒበን ሊዑመር ያሉት ታላቅ ሰሓቢይ፣ ሐቅ ለዑመር ጓደኛ አልተወም ማለትም ሐቅን የያዘን ሰው እኔ ጓደኛ አረጓለሁ፣ ሐቅን እስካላያዘ ድረስ ግን እኔ እንዴት ከሱ ጋር ሄዳለሁ ያሉ ታላቅ ሰሓቢይ ነቢዩ ዓለይሂ ሰላቱ ወሰላም ያዕኒ ሰይዱና ዑመር አንድን መንገድ ከያዙ ሸይጣን በዛ መንገድ አይሄድም ያሏቸው ታላቅ ሰሐቢይ ረዲየላሁ አንሁ መጥፎን ነገር አይተው ዝም የማይሉ በዚህ የታወቁ ናቸው። በጣም ጀግና ናቸው። እኒህ ታላቅ ሰሐቢይ እንደምናውቀው በሳቸው የኸሊፋነት ዘመን ቤተል መቅዲስን ከፍተው ነበር። ቤተል መቅዲስን የከፈቱበት ታሪክም በጣም የሚያጅብ ነው። የእሳቸውን ታላቅነት የሚያመላክት ነው። እንደው ታሪኩ በጣም ረዥም ነው። ስንትና ስንት ሶሓባዎች እዛ ቦታ ላይ እየሄዱ እየተጋደሉ ምን እያሉ በጣም እዛ ቤተል መቅዲስ ላይ የነበሩ ህዝቦች አልከፍትላቸው አሉ። በጣም ተጋደሏቸውና መጨረሻ ላይ ይሄ ስምምነት የሚባል ነገር አለ አይደለም? ስምምነት ለማድረግ በሚሄዱበት ሰዓት እዛ የነበሩት አቡ ዑበይዳህ ነበሩና ሲያናግሩት የዛን ሀገር መሪ ምናላቸው? ያ መሪ ይህችን ሀገር የሚከፍታት ወስፉ እንዲህ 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 አይነት ነው የሚል ኪታቦቻችን ላይ ተጽፏል። ያ ወስፍ ደግሞ እናንተ ላይ አላየንም፣ ስለዚህ መቼም አናስገባችሁም አላቸው። አቡ ዑበይዳ ይህንን ሲሰሙን በጣም ተገረሙ። ምክንያቱም እነዛ የገለጿቸው ወስፎች በሙሉ የሰይዱና ዑመር ወስፎች ነበሩ። ወዲያውኑ ለሰይዱና ዑመር መልእክት ላኩባቸው። እሳቸው መጡ። እንደመጡ ስንት ዓመት በሙሉ ሐርብ የነበረው እሳቸው ገቡ ወደዛች ቤተል መቅዲስ። ያ ሰውም ያኒ ሀገሪቱን ተቀበላቸው፣ ሀገሪቱንም ማስረከባቸው። አብዛኛው ሰው ወደ እስልምና ገባ። በሃይማኖቴ መቀጠል እፈልጋለሁ ያለውንም እንደዚሁ በሙዓመላው አስኬዱት። ከዛ በኋላ በሸሪዓ በሚፈቅደው አይነት መልኩ አስኬዱት። ያኒ ጂዚያ እየከፈሉ እንዲኖሩ ሌሎች ሌሎችን አስደረጓቸው። ከዛ ግን ሲመለሱ ያደረጉት ነገር ነበረ፣ አሁን ካለው ርዕሳችን ጋር የሚያያዝ። የዛኔ ከዕቡል አሕባር ነበሩ እዛ አካባቢ። ከዕቡል አሕባር ማለት ከታላላቅ ወልዮች ውስጥ አንዱ ናቸው። ከዕቡል አሕባርን ሲያገኟቸው ምን አሉ ሰይድና ዑመር ረዲየላሁ ዐንሁ? አላ ነዝሀብ ኢላ መዲነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወነዙረ ቀብረ ነቢይ ሰለላሁ ዐለይሂ ወሰለም፣ ወደ መዲና ሂደን የነቢዩን ዓለይሂ ሰላቱ ወሰላምን ቀብር አብረን አንዘይርም እንዴ ያሏቸው ለከዕቡል አሕባር። የዛኔ ከዕቡል አሕባርም ነዓም ያ አሚር አልሙእሚኒን፣ አረ አንቱ የሙእሚኖች መሪ ሆይ እንሄዳለን እንጂ አሏቸውና ተነስተው አብረው ሄደው ነበረ የነቢዩን ዓለይሂ ሰላቱ ወሰላምን ቀብር የዘየሩት ሰይዱና ዑመር። እንግዲህ ከዚህ በላይ ምን ይባላል? ፋሩቅ የተባሉ ናቸው። ሐቅን ከባጢል የሚለዩ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ነው ይህንን ስያሜ የሰጧቸው። ይህ ነቢዩን መዘየር ያኒ እንግዲህ ከቤተል መቅዲስ ከፍልስጢን ነው እንግዲህ ወደ መዲነቱል ሙነወራ ሊመጡ ነው። ዚያራ ሊያረጉ ነው። ቀስድ ሊያረጉ ነው። ምንም ፈልገው አይደለም፣ ሐጅ አይደለም፣ ወላ ዑምራ አይደለም፣ ወይም ደግሞ መስጊዱን ብቻ ፈልገው አይደለም። ኢነማ ምንድን ነው ያሏቸው? ነቢዩን ዓለይሂ ሰላቱ ወሰላምን እንዘይር ነው ያሏቸው። ይህንን ቀስድ አድርገን እንጓዝ ነው ያሏቸው። ከዕቡል አሕባርም ነዓም አሉ። ባጢል ቢሆን ኖሮ እኔ ሐቅን ከባጢል ይለያሉ የተባሉት ሰይድና ዑመር ይህንን ነገር እንስራው ብለው ያበረታቱ ነበር? በጭራሽ። እኛ እስከ ሰሓባዎች በምን በልጠን ነው? ሐዲስን ከነሱ የበለጠ በምን ተረድተን ነው?
የረሱላችንን ዓለይሂ ሰላቱ ወሰላምን ንግግር እንግዲህ አረበኛ በዛን ጊዜ እኮ ትምህርት ሳያስፈልጋቸው የሚረዱ ሰዎች ነበሩ። አይደለም ይሄ ያኔ ምን የሚል ሰው ሰሓበቶች የረሱልን ንግግር አልተረዱም ነበር የሚል ሰው ካለ ምን እንደማለት ነው? ረሱላችን ዓለይሂ ሰላቱ ወሰላም ፈሲሕ አይደለም ንግግራቸው፣ ብያኔ ያስፈልገዋል፣ ንግግር አይችሉም እንደማለት እኮ ሊሆንበት ነው። ሰሓበቶች ካልተረዱ የረሱልን ንግግር ማን ሊረዳው ነው? ረሱላችን
አይደለም ሰሓባዎች እዚህ ላይ እንደው በጣም የሚገርመኝ አንድ ነገር ስላለ ነው። ሰሓባዎች አይደለም ዑለማዎች የሚረዱበት አረዳድ የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ እኛ ከምንረዳው እጅግ በጣም የላቀ ነው። እይታቸው በጣም ሩቅ ነው፣ ሰፊ ነው። አሁንም ከዚሁ ከርዕሳችን ጋር የሚገናኝ አንድ ነገር ትዝ ብሎኝ ነው። ቃዲ ዒያድ በኪታባቸው ላይ አንድ የተናገሩት ነገር አለ፣ ከአልሐፊዙል ሙንዚሪ ይዘው ማለት ነው። አልሐፊዙል ሙንዚሪ ምን ይላሉ? ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ላ ተጅዓሉ ቀብሪ ዒዳ፣ ቀብሬን እንደ ዒድ አታድርጉት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ እኛ ይህንን ሐዲስ ስንሰማው ያዕኒ እዛ ቦታ ሂዳችሁ ዒድን አታክብሩ፣ እንደ ዒድ መውሲም አድርጋችሁ እንትን አትበሉ ማለት ነው ብለን ብቻ ልንረዳው እንችላለን በእኛ አቅም።
ግን አልሐፊዙ ልሙንዚሪይ ምን አሉ? لا تجعلوا قبري عيدا የሚለው አሉ ከሚያመላክተው ነገራቶች ውስጥ እኔን ቀብሬን በምዘይሩበት ጊዜ የሆነች ጊዜ አድርጋችሁ ብቻ አታድርጉት፣ ኢነማ ሁሌም ዘይሩ። ከስረቱ ተረዱድ ኢላ ዚያረቲ ቀብሪ ነቢይ ነው የሚያመላክተው።
እንደው እንደ ዒድ ዝም ብላችሁ በአመት እየጠበቃችሁ
እየዞረ የሚመጣ አይደለም።
እንደዛ አታድርጉት ማለት ነው።
ሁሌ ክፍት ነው።
አዎ ሁሌም ዘይሩኝ ማለት ነው። እንግዲህ የሚያዩበትን እይታ እንመልከተው። ሱብሓነላህ ዑለማዎች አይደለም ሰሓባዎችም ማለት ነው። እና ዑለማዎች ይህን ያክል ነው ያሉት ስለ ነቢዩ ዓለይሂ ሰላቱ ወሰላም።
ሐዲስን ደግሞ ሊረዳ የሚችለው ብዙ የሰይዳችንን ሐዲስ ተረድቶ የሸመደደ ያስተዋለ እንጂ ይሄ አንድ ሐዲስ ብቻ ደርሶት ከሆነ የረሱልን ዚያራ የሚከለክለው ይሄ ትልቅ ጥፋት ላይ ነው የሚሆነው ማለት። ለምን እዚህ ጋር ከልክለዋል ካለ እዛንኛው ላይ ደግሞ ፈቅደዋል፣ ተምታታበት። ስለዚህ ዑለማዎች በፍጥነት የሚረዱትም ለዚህ ነው። የረሱላችን ንግግርን ሰብስበው ይይዙታል። ያኔ ረሱላችን ዓለይሂ ሰላቱ ወሰላም የሆነች ንግግር ጣል ሲያደርጉ በስነ ስርዓት እንደሚረዱት እርግጠኛ ስለሆኑ ነው። ለምን? ምክንያቱም በሌላ ሐዲሶቻቸው ብዙ ነገር ተናግረዋል። ይሄንን ሲሉ ፈጢን የሆኑ ሰዎች፣ ብልህ የሆኑ በጣም ፈጣን የሆኑ ሰዎች ይሄ ማለት ያኔ አንድ ጊዜ ብቻ ዘይሩኝ፣ ደጋግሙት፣ ይሄንን ኸይረ ነገር ያኔ ደጋግሙት። አላሁ ተዓላ ምን ብሏል? ወፈዓሉል ኸይረ ለዓለኩም ቱፍሊሑን። ያኔ ኸይርን ነገር ስሉ ያኔ ነፃ ልትወጡ ዘንድ። የረሱል ቀብር መዘየር ደግሞ ከኸይራቶችም ከትላልቅ ኸይራቶች አንዱ ነው። ስለዚህ አላሁ ተዓላ በኸይር ነገር እንድናበዛዞናል። በዚህ ነገር ላይ መቼም አይነ ጭፍን ወይም ደግሞ ቀልበ ደረቅ እስካልሆነ ድረስ በዚህ በኩል የሚምታታበትም ያለ ሰው አይመስለኝም። ነገር ግን እንደው ለአንዳንድ ሰዎች መቼም ጆሮአቸው የሰማው ነገር ሊኖር ይችላልና ከዒባዳ ጋር ያያይዙባቸዋል። ይሄንን ነገር ቀብር ሲዘየር አንዳንዱ እንዲሁ መቼም አላዋቂ ሰው እኮ አላውቅም ከማለት ብዙሃኑ አላውቅም ከማለት ዝም ብሎ የሰማውን ጫፉን ይዞ ማቡካትን ይመርጣልና አንዳንድ አሉ አላዋቂ የሆኑና ነገር ግን እናስተምራለን ብለው ይነሳሉ የረሱልን ሐዲስ ተረድተናል በማለት። ስለዚህ ይሄ ቀብር መዘየር እኮ ይላሉ። በራሳቸው ነው የሚሄዱ። የዑለማን አረዳድ አይደለም የሚያዩት። እዚህ ጋር ምን ይላሉ እንዴ? ቀብር መዘየር እኮ ድንጋይ ነው ቀብር ላይ ያለው፣ አፈር ነው ቀብር ላይ ያለው። ስለዚህ ሄዶ ቀብር ላይ መቆም ምንድነው? ድንጋዩን እያመለከውም ነው ማለት ነው ብሎ ይሄንን ጠባብ የሆነች አረዳዱን ይዞ ብዙ ሰዎችን የሚበክላለ። እንዲች አይነት አስተሳሰብም ደግሞ የደረሰቻቸው ሊኖር ይችላል። ይችን እንደው ከአእምሯቸውና ከልቦናቸው ለማውጣት ያክል አምልኮት ምን ማለት ነው የሚለውን ሊረዷት የሚገባ ይመስለኛልና እንደው እስኪ አምልኮትና እዛ ቦታ ላይ መቆም የሚገናኘው ነገር አለ ሼኽ ፈትህ?
ሲጀመር እኮ ማንኛውም ሰው ቢሆን አንድን ነገር ሲመዝነው ወይንም ሲያየው በሸሪዓ መነጽር መሆን አለበት። ሸሪዓ ይሄንን ነገር እንዲህ ብሎታል ወይ ታለው፣ እኛ ሸሪዓ አምልኮ እንደዚህ ነው ታለ እኛ አይደለንም በማለት እኛ አይደለም በማለታችን ራሳችንን መጉዳት ነው እንጂ ምንም የምናመጣው
አእምሯችንን የምንጠቀመው ነገር የለም።
አዎ፣
ሸሪዓ ከአእምሯችን ስለሚበልጥ
ሲጀመር ሸሪዓ ነው። ሸሪዓን የሚደግፍ ተሆነ ነው አእምሮ ተቀባይነት የሚኖረውና ምን ለማለት ፈልጌ ነው እዚህ ጋር እኛ በመሰለን ሳይሆን የምናወራው ሸሪዓን መሰረት አድርገን መሆን አለበት የምንነጋገረው ንግግር። በሸሪዓ ዒባዳ ማለት ምን ማለት ነው? ቋንቋውም አረብኛ ቋንቋ ነው። ዒባዳ ማለት ቁርአኑም የወረደልን በአረብኛ ቋንቋ ነው። ሰይዳችንም ዓለይሂ ሰላቱ ወሰላም ሐዲሶቻቸውን ሐዲስ ሸሪፍ የተላለፈልን የመጣልን በአረብኛ ቋንቋ ነው። ስለዚህ አረብኛ ቋንቋ ምንድነው ይህንን የሚለው ማለትን ማየት አስፈላጊ ነው። አረብኛ ቋንቋ ስንል ደግሞ የአረብኛ ቋንቋ ዑለማዎች አሉ፣ ትልልቅ ሉጋዊይኖች
የድሮውን አረዳድ ለኛ የሚያስተላልፉልን ማለት
እሱ ብቻ አይደለም እኮ መረዳት ብቻ ሳይሆን የዲንም እውቀት ኖሯቸው ዝም ብሎ እኮ በቋንቋው ብቻ ሳይሆን የዲንም እውቀት ኖሯቸው አረብኛውንም የሚነግሩን እነሱ በአጠቃላይ ሉገዊይኖች ማለት ነው፣ የቋንቋ ምሁሮች አንዳቸውም ማለት ነው ዒባዳ ማለትን መዘየር ብለው የፈሰሩ የሉም። ዒባዳ ማለት أقصى غاية الخشوع والخضوع ብለው ነው የሚያስቀምጡት። ዒባዳ ማለት አንዳንዶቹ نهاية التذلل ብለው ነው የሚያስቀምጡት። ስለዚህ ዒባዳ ማለት ይህ ማለት ነው። እዚች ጋር ደግሞ በደንብ ለማስመር የምፈልግበት ነገር ምን አለ መሰላችሁ? ያኔ የመካ ሙሽሪኮች እነኛ ጣዖቶቻቸውን ያመልኳቸው ነበረ። ሐቂቃ ያመልኳቸው ነበረ። እናም ሲጠየቁ ምን ይሉ ነበረ እነሱ? እኛ እኮ እነኚህን የምናመልካቸው ፈጣሪ ናቸው ብለን ሳይሆን ወደ ፈጣሪ ያቃርቡናል ብለን ነው የምናመልካቸው ይሉ ነበረ። አላሁ ተዓላ በቁርአን እንደነገረን ما نعبدهم إلا ليقربونا إلى الله زلفى ነው ያሉት። ما نعبدهم ዒባዳ የምናደርጋቸው እያሉ ነው። እና አንዳንድ አላሁ ተዓላ የሰወረባቸው ሰዎች ምንድን ነው የሚሉት መሰለ? እንዴ የነቢዩ ቀብር ሄደ፣ የወልዩ ቀብር ሄደ። እርግጥ እዚች ጋር አንዳንድ ዒልም በትክክል ያልወሰደ ሰው የወልይ ቀብር ሄዶ ያልሆነ ነገር ሊሰራ ይችላል። ለምሳሌ አንዳንዱ ሄድና አንዳንድ ቀብር ላይ ገመድ ቋጥሮ ይሄ እኔ የምፈልገው ነገር እስኪሆንልኝ ድረስ አይፈታም ይሄ ነገር إلى غير ذلك።
ጠዋፍ ማድረግም ሱጁድ የሚያደርግም
አዎ፣ ይሄንን ማስተማር ነው ያለብን። እዚች ጋር አስል ስራው ይሄ ሰውዬ አበላሽተዋልና እንዳለ በቃ አይቻልም ማለት አይደለም። ይሄ ባለማወቁ ያደረገው ነው። ስለዚህ ዚያራ አደራረግ እንዴት ነው፣ አዳቡ እንዴት ነው የሚለውን ያንን ለብቻ ይዘን ማስተማር አለብን። ይሄ ጥርጥር የለውም። ግን እነዛ ጋር ደግሞ ማመሳሰሉ ሌላ ትልቅ ጉዳት ነው። እነኛ ማለት ነው የመካ ሙሽሪኮች ጣዖቶችን ዚያራ ማድረግ አልነበረም ስራቸው። ዚያራ እያደረጓቸው አልነበረም፣ ዒባዳ ያደርጓቸው ነበር።
ለዚህም ማስረጃው ما نعبدهم
ما نعبدهم እያሉ ነው እኮ። እኛ እኮ ዒባዳ የምናደርጋቸው፣ እኔ አሁን ለምሳሌ ሼክ ዓሊ ጎንደር ቀብር ብሄድ ወይንም ምንድነው አባዲር ብሄድ ወይ በሉት አልከስይ ብሄድ ወይ አብሬት إلى غير ذلك መሰለን ብሄድ ማለት ነው፣ እዛ ቦታ ላይ ያለውን የወልዩን ቀብር ብዘይረው ማለት ነው ዒባዳ አርጌው ነው ወደ አላህ ያቃርበኛል የምለው አላ። ይሄንን ያለ ተሆነ፣ ይሄንን ያደረገ ተሆነ ይሄ ሰውዬ እስልምናው ተበላሸበት። ምክንያቱም አባዲርንም ቢሆን ዳንይንም ቢሆን አልከስይንም ቢሆን ነጃሽይም ሌላም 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 የፈለጋችሁትን በሉ፣ ሐታ ረሱለላህንም ዒባዳ ታደረገ አንድ ሰው ይሄ ሰውዬ እስልምና የለው።
አምልኮት ካደረገ ይፈጥራል ብሎ ካመነ በራሱ ማድረግ ይችላል።
አምልኮት ታደረገ ዒባዳ ማድረግ ማለት እኮ የመጨረሻ የሆነ መተናነስና ዝቅ ማለቱ ነው። ይህንን የሚያደርግና ዒባዳ የሚያደርገው የሚያመልከው ተሆነ ማንንም ይሁን ምንንም ይሁን ከአላህ ውጭ ያለን ነገር አንድ ሰው የሚያመልክ ተሆነ ይሄ ሰውዬ በእስልምና ወጣ፣ እስልምና የለውም ማለት ነው። ስለዚህ ይሄ ከነኛ ከመካ ሙሽሪኮች ጋር አንድ የሚያደርገው አይደለም። የመካ ሙሽሪኮች ዒባዳ ነው የሚያደርጉት የነበረውና አንዳንዶቹ እቺን እየሰጡ ይሄው አላህ በቁርአን እንዲህ አለ ብለው እንትን የሚያደርጉ አሉና ሱብሓነላህ የቁርአኑን አያ በትክክሉ ብንረዳው ለሙሽሪኮች የተባለውን ሙወሒዶች ላይ አለመለጠፍ፣ አይሁዶች ላይ የወረደውን በሙስሊም ላይ ለጥፎ ላ በምን ወረደ ምንድን ነው የሚለውንም ማወቁ አስፈላጊ ነው።
ስለዚህ ይሄ ነገር ከቅድሙ ንግግራችን ጋር ተያያዥነት አለው ማለት ነው። ነገሩን ለዑለማ ነው እንጂ ለፈጢኖቹ በአግባቡ ለሚረዱት ነገሩን መተው ያለብን እንጂ እኛ ያኔ አቅማችን ምንድን ነው?
ትክክል
እዚህ ቦታ ላይ ሸሪዓ ላይ ያለን አቅም ምንድን ነው? መቼም ሁሉም ነገር እኮ እንደ አቅም ነው አይደለም የሚሰራው። አሁን ለምሳሌ ሐታ እንደው በቀላሉ ይሄ እንደው በዱንያዊ ጉዳይ እንኳን ስንሄድ የማንሳት ክብደት ለምሳሌ የምናነሳ ከሆነ ክብደቱን የምናነሳው በምን አይነት መልኩ ነው? እኛን በሚመጠነን መልኩ እንጂ በጣም እኛን የማይመጠነን ከሆነ ወደ የት ነው የምናስጠጋው? ያንን ነገር ማንቀሳቀስ ከፈለግን ከኛ የተሻለ ኃይል ወዳለው አይደል እንዴ? ይሄ ነገር እንደዛ የሚያስፈልገው ከሆነ ሸሪዓ ደግሞ በይበልጥ ነው። ምክንያቱም እዚህ ጋር ያኔ የዲናዊ ጉዳይ ነው። ስለዚህ ከኛ አቅም በላይ ከሆነ ጉዳዩን ወደ ማን ነው የምናስጠጋው ማለት ነው? ወደ ዑለማዎቻችን፣ ከኛ በላይ ጠንካራ ጉልበትና ጠንካራ አእምሮ ያላቸው ሰዎች አሉ። እነሱ ያሉትን መቀበል እንጂ በራሳችን መረዳት አይኖርብንም። እንደው ይሄ በዚህ ዙሪያ ላይ ይሄን ያክል ካለን አንድ ሰው መዘየር ፈለገ ሰይዳችንን ዓለይሂ ሰላቱ ወሰላም እንዴት ነው የሚዘይረው? ማለት ብዙ ሰው መዘየር ይፈልጋል። እንዴት መዘየር አለበት? አዳቡ ምንድን ነው? ስነ ስርዓቱ ምንድን ነው? የቀብር መቼም ቅድም ጠቀስ አድርጋችኋል። አንዳንድ ሰዎች አሉ የወልይ ቀብርም ላይም ሊሆን ይችላል፣ የተለያዩ ቀብሮች ላይ ሄደው የማይገባ ነገር ሸሪያችን የሚያወግዘውን ነገር የሚሰሩ አሉ። ለምሳሌ ስጁድ የሚወርድ አለ፣ ሄዶ ወደ ቂብላ ለአላህ ሳይሆን እንዲሁ ለእንትኑ ለቀብሩ ለክብርም ይሁን ለምንም አይቻልም። እዚህ ጋር እንዳላችሁትም ይቋጠራል፣ እንዳላችሁት ጠዋፍ የሚያደርጋል፣
ቡና የሚያፈስም
የሚያፈሳል፣ የተለያየ ነገር አለ
እኮ። ይሄ አንዳንድ ጊዜ የሌለ ነገር ዝም ብሎ ጥቅም ያለውን ነገር ከንቱ እያስቀረ ነው።
ጥቅም ያለውን ነገር ከንቱ
ቡና ቢያፈስ ለምሳሌ፣ አንዳንዱ ደግሞ ይሄ ምንድነው የቡና ቁርስ በለው ቁርሱን ተሰሩ በኋላ ቆራርጠው የሚጥሉት የሚበትኑት ምናምን ለማን ነው የሚበትኑት?
ይሄ
የት ነው የሚጥሉት? ስለዚህ ይሄ ማስተማር ያለብን ጉዳይ ነው።
ስለዚህ
ይሄንንም ደግሞ ኢስራፍ ማድረግ ነው። ይሄ ጥቅም ነበረው፣ ይበላል። ይህ የሚበላን ነገር መጣል ማለት እሺ፣ ጣሪያ ላይ ጥዬው የሚመጡ አዕዋፎች አሉ፣ እሰየው ለእነሱ እየመገባቸው ነው። ይሄ ችግር
ይሄ አጅር እንደውም ያስገኛል ሊላህ ካለ።
አዎ፣ ዝም ብሎ እንጂ መጣሉና
ዝም ብሎ ግን ከንቱ ማስቀረቱ ይሄ ሸሪዓችን አይደግፈውም። ስለዚህ ይሄንን የሚያረጉ ስላሉ ታራን የትኛው ዚያራ ነው የተፈቀደው የሚለውን ነገር ለመወያየት እስኪ እንደው የተወሰነ የተወሰነ ነካ ነካ ለማድረግ ያክል ኡስታዝ ጀማል እንደው የተወሰኑ አዳቦችን እንዴት ነው ማድረግ ያለበት? ረሱልን ዓለይሂ ሰላቱ ወሰላም ናፈቀ፣ ወደደ፣ መዘየር ፈለገ፣ ተነስቶ ሄደ። ተነስቶ ከሄደ በኋላ ግን እዚህ ጋር ጓደኛውን አይደለም የሚዘይረው። ሐታ ጓደኛ ክብር አለው ሙስሊም ከሆነ አይደል እንዴ? ትልቅ ሰው ነው እየዘየረ ያለው፣ ከዓለም በላጭ የሆኑትን ነው። ታዲያ እኒህን ሰው እኒህን ታላቅ ሰው እንዴት አድርጎ ነው የሚዘይራቸው? ዝም ብሎ ያላግባቡ ያኔ ሞተዋል ብሎ አያዩኝም ብሎ ዝም ብሎ በልቅ መልኩ ነው የሚያደርገው ወይንስ ክብራቸው ከሞቱም በኋላ አዳቡ እስኪ እንዴት ነው የሚለውን ነገር እስኪ
ሱብሃንአላህ፣ አላሁ ተዓላ ይወፍቀንና ሁላችንም። ምናልባት ሸኽ ፈትሒ ይህን ነገር ስላጋጠማቸው ብዙ ነገር ሊያዩና ክስተቶችንም ሊነግሩን ይችላሉ። ምን አይነት ሐል እንዳለው እዛ መዲና ላይ አይደለም የእሳቸውን ቀብር ሲዘየር ይቀርና ገና መዲና ሲገባ እንኳን የሚሰማ ስሜት አለ። ብዙ ሐጅ የሚያደርጉ ሰዎች የሚነግሩን ነገር ነውና ስለ አዳቡ ዑለማዎች እጅግ በጣም በዝርዝር አስቀምጠውልናል። በል አንዳንዶቹ አንድ ሰው ወደ ካዕባ ሲሄድ ያኒ ወደ መካ ሲሄድ ምን አይነት አዳብ ሊኖረው ይገባል? ከዛ በኋላ ሐጁን ከፈጸመ በኋላ የነቢዩን ዓለይሂ ሰላቱ ወሰላምን ቀብር ለመዘየር ወደ መዲና ሲሄድ ምን አይነት አዳብ ሊኖረው ይገባል የሚለውን በጣም ዘርዝረው አስቀምጠዋል። እና ከነዚህ ከሚጠቅሷቸው አዳቦች ውስጥ ምን ይላሉ? አይደለም ወደ ነቢዩ ዓለይሂ ሰላቱ ወሰላም መስጂድ ሲገባ ይቅርና ገና መዲና ድንበሩ ላይ ሐረሙ ላይ ሲደርስ እዛ ቦታ ላይ ሲሆን ከልብሶችም በጣም ያማረውን ልብስ ከሽታም ደስ የሚል ሽታን ራሱ ላይ አድርጎ በተጨማሪም ሰውነቱን ታጥቦ ወደ መዲና በሚገባበት ሰዓት እየገባ ያለው ያ ከፍጡራኖች በሙሉ በላጭ የሆኑትን ነቢዩን ዓለይሂ ሰላቱ ወሰላምን ለመዘየር ነው የምገባው የሚለውን ነገር በቀልቡ እስቲሕዳር ያደርግ። ገና መዲና ሊገባ ሲል ከገባም በኋላ እዛ መዲና ላይ ነቢዩ ዓለይሂ ሰላቱ ወሰላም በህይወት እንዳሉ አድርጎ አስቦ እሳቸው በህይወት ቢኖሩ እዚህ ቦታ ላይ ምን አይነትን ሐል ነው የሚያሳየው ሰውየው? ከእንቅስቃሴም በል ከንግግርም ጭምር አደብ ያዝ። ያዕኒ ያልሆነ እንቅስቃሴ አያድርግ። አደቡ ሁሉ ስርዓት ያለው ይሁን። ንግግሩም ካላስፈላጊ ነገር ይቆጠብ። በብዛት እሳቸው ላይ ሶላትን ማውረድን ያብዛ። በል አንዳንድ ዑለማዎች እኮ መዲና ላይ ሲኖሩ ያኒ በዳባም እንኳን የማይሄዱ አሉ። ያኒ በእንስሳ ላይ ረክባ አድርገው አይሄዱም። ኢማም ማሊክ ረዲየላሁ ዐንሁ ሁላችንም እናውቃለን እንዴት ነበረ ኑሯቸው መዲና ላይ። እና ሐታ የእግሩ እንኳን ኮቴ እንቅስቃሴው እንዲሁ ዝም ብሎ እንደሌላው ጊዜ መንቀዥቀዥ መሆን የለበትም። ስርዓት ያለው ይሁን። ከዛ በኋላም በሚገባበት ሰዓት
በየትኛው እኮ ጫማም አውልቀው ነበር እኮ ሰይዱና አልኢማም ማሊክ ረዲየላሁ ዐንሁ፣ ጫማቸውንም አውልቀው መዲና ሲገቡም ጭምር ነው። እና
ሱብሃነላህ ገና ከከተማው ራሱ
ከተማው ሲገቡ ነቢዩ ዓለይሂ ሰላቱ ወሰላም የተቀበሩበትን ሀገር በጫማ ያረግጥም እያሉ ነበረና እንዳውም ያ አባ ዓብዲላህ ብሎ አንዱ ጠይቋቸው ነበረ። ዚያራ በማደርግበት ጊዜ ወደ ቂብላ ሆኜ ነው ዱዓ የማደርገው ወይንስ ወደ ነቢዩ ቀብር ሆኜ ነው ፊቴን ዱዓ የማደርገው? እዩ እንግዲህ እዚህ ጋር እኮ ማስተዋል ያለብን ቂብላም መክሉቅ ነው፣ ረሱሉላህም መክሉቅ ነወት፣ ግን አፍደሉ ኸልቂላህ ነወት ረሱሉላህ። ይህን ለማለት ብቻም ሳይሆን ኢማም ማሊክ መልሳቸው ምን ነበር? ኢማሙ ዳሪል ሂጅራ ምንድን ነው ያሉትኝ? ሊመ ተስሪፉ ወጅሀከ ዐንሁ፣ ለምንድን ነው ፊትህን ተሳቸው ዞር አድርገህ የምትለው ዱዓ የምታደርገው? በል እስተቅቢልሁ ሁወ ወሲለቱከ ወወሲለቱ አቢከ አደም። ሱብሓነላህ። ስለዚህ ይሄንን ነው ያሉትና ያው አዳቦቹም ይሄን ይሄን ብለን።
ሱብሓነላህ። ሐታ እንደው እዚህ ይሄ መዲና ላይ ሲኖር ማለትም ሲገባ ያልነው ነው። እንደው አንቱም ዚያራውን አላሁ ወፍቋችኋልና ዑለማዎችም ያስቀመጡት ነገር አለ። እዛ ነቢዩ ዓለይሂ ሰላቱ ወሰላም ያሉበት ቦታ ላይ ሲደርስ ምን አይነት ደግሞ ሐል ማሳየት አለበት የሚለውን ዑለማዎች ያስቀምጠዋልና እንደው አንቱም ብትነግሩን በአንቱ ይጣፍጣል።
ሱብሓነላህ። ያው መቼም ዑለማዎች ኪታቦቻቸው ላይ ያስቀመጡትን አዳቦች ስርዓቱን ምን ለማድረግ አሁን ያለው ሁኔታ እዛ ቦታ ላይ ትንሽ ይከብዳል። አንዳንዱ ቶሎ በል ሂድ ምናምን የሚል ነገር ብዙ ችግሮች አለ። እለፍ ያ ሐጅ ምናምን፣ አንዳንዱ ደግሞ ላቱሽሪክ ምናምን የሚል ብዙ ጫጫታ ቦታው ላይ የማይገቡ ነገራቶች አሉና ግን ትክክለኛው አዳቡን ጠብቆ በባበሰላም በኩል በአዳብ ገብቶ ተዛ በኋላ ተቻለም ረውደተ ሸሪፍ ላይ ካልቻለም ሌላ ቦታዎች ላይ ተሕየተል መስጊድ ሰግዶ ከዛ በኋላ ወደ ሙዋጀሃ አሸሪፋ ሄዶ በዝቅ ባለ ድምፅ አዳብ ባለው መልኩ አሰላሙ ዐለይከ ያ ረሱላላህ፣ ከዛም ትንሽ አለፍ ብሎ አሰላሙ ዐለይከ ያ አባበከር፣ ከዛ ደግሞ ትንሽ አለፍ ብሎ ሰይዱና ዑመርንም እንደዛ ብሎ በአዳብ ማለት ነው በባበል በቂዕ በኩል ይወጣል። ከዛም በቂዕ ቀብርንም ዚያራ ማድረግ ብዙ ሰሓበቶች አሉ፣ እና ዑስማን አሉ፣ የነቢዩ ባልተቤቶች አሉ፣ ኢላ ገይሪ ዛሊከ። እና እዛ ቦታ ላይም ያው በቻለ ቀደር መዘየሩ ጥሩ ነው።
አይዋ ሲዘይር ያው እኒህን ነገራቶች ማከናወን አለበት። ሄዶ ዝም ብሎ ወደ ሌላ ጉዳይ ሳይሆን የሚገባው መቼም ወደ እሳቸው ሲሄድ በጠሃራ መሆን አለበት። ውዱ አደራርጎ ራሱን አጽድቶ መሆን አለበት። ከዛም ከሄደ በኋላ ወደ ቀብራቸው ተጠግቶ ሳይሆን ትንሽ ወደኋላ ፈግፈግ ባለ መልኩ እና በዚህ አይነት መልኩ መሆን አለበት። አይናችንን ዝቅ አድርገን ለሳቸው ክብርን እንዳለን በልባችን እያሰብን መሆን አለበት። በዚህ አይነት መልኩ ከዘየርን የተባለውን አጅር ማግኘት እንችላለን ማለት ነው እንጂ ከዚህ የዘለሉ መጥፎ ነገራቶችን ማድረግም በሸሪያችን አይደገፍምና ዚያራው እንግዲህ በዚህ አይነት መልኩ ይሆናል። ብዙ ማለት ይቻል ነበር በዚህ ፕሮግራማችን፣ ነገር ግን ሰዓት ስለሚገድበን በዚህ ላይ እንቋጨውና ኢንሻአላሁ ተዓላ በቀጣይ ፕሮግራማችን ሌላ ርዕስ ይዘንላችሁ እንቀርባለን። እስከዛው ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።